ሰላም ክቡራን፣ እንዴት ውላችኋል? የዝውውር መረጃዎቻችን እነሆ። በዛሬው ቆይታችን የኒኮላ ጃክሰን፣ የራስመስ ሆይሉንድ እና የኤርሊንግ ሃላንድ ጉዳዮችን እያነሳሳን ምንቆይ ይሆናል። ቀዳሚ የምናደርገው የሪያል ማድሪዱን ብራዚላዊ ተጫዋች ሮድሪጎ ጉዳይ ነው። ሮድሪጎ በሪያል ማድሪድ ለመቆየት ስለመስማማቱ እየተነገረ ነው። ጠንክሮ እየሰራ ስለመሆኑ፣ በተጨማሪም ደግሞ በቻቪ አሎንሶ ቡድን ውስጥ ቋሚ ተሰላፊ ወይም ቀዳሚ ተመራጭ ለመሆን ጥረት እያደረገ እንደሆነና ከአሰልጣኙ ጋር መልካም የሚባል ግንኙነት ላይ ስለመሆናቸው እየተነገረ ነው። እርግጥ ነው አሰልጣኝ ጃቪ አሎንሶ ከመጡበት ጊዜ ጀምሮ የዓለም የክለቦች የዓለም ዋንጫን ጨምሮ እንዲሁም ደግሞ በላሊጋ መክፈቻ ጭምር ለሮድሪጎ ጥሩ ቦታ እንዳልነበራቸው ተስተውሏል። ያም ቢሆን ግን ሮድሪጎ በዛው በማድሪድ ለመቆየት ወይም ደግሞ በዛው ለመዝለቅ ለመክረም እንዳሰበ እየተነገረ ነው። ምናልባት አሁንም ፈላጊ ክለቦቹ እንደ ማንቸስተር ሲቲ ያሉ ቡድኖች የተጫዋቹን መጨረሻ ማረጋገጥ ቢፈልጉም ግን ሮድሪጎ በዚህኛው ክረምት የመውጣት እድሉ ጠባብ ስለመሆኑ እየተነገረ ነው። ሌላኛው የኒኮላስ ጃክሰን ጉዳይ ነው። ኒኮላስ ጃክሰን እንደሚታወቀው ከአሁን በኋላ በቼልሲ ቤት የቋሚነት ሳይሆን ቀዳሚ ተቀያሪ መሆን እድሉን በጣም ጠባብ ነው። ቡድኑ ጃኦ ፔድሮና ሊያም ዴላፕን ከፊት መስመር ላይ ይዟል። ከመስመር እንኳን እንዳይነሳ በርካታ ተጫዋቾች ቼልሲ ውስጥ አሉ። አሁንም ሊጨመሩ የሚችሉ ተጫዋቾች አሉ እና ኒኮ ጃክሰን በዛ ቡድን የመቆየት እድሉ ጠባብ ነው። ቼልሲም ተጫዋቹ በቀጣዮቹ 48 ሰዓታት ውስጥ እንዲወጣለት ይፈልጋል። አስቶን ቪላ ከብዙ ክለቦች በተሻለ መልኩ approach ያደረገው ቡድን ይመስል ነበረ። ግን ደግሞ በተመሳሳይ ኒውካስል ዩናይትድ የተጫዋቹ ፈላጊ ነው፣ በተደጋጋሚ ተነስቷል። በቀጣዮቹ 48 ሰዓታት ውስጥ ከምንሰማቸው የዝውውር ጉዳዮች መካከል ምናልባት ቀዳሚው የኒኮ ጃክሰን ሊሆን ይችላል፣ አሊያ አስቶን ቪላ ወይም ደግሞ ኒውካስል። ግን በእንግሊዝ ፕሪሚየር ሊግ የመቆየት እድሉ እየሰፋ መጥቷል። ሌላኛው ከሪያል ማድሪድ ጋር የተገናኘው የብራሂም ዲያዝ ጉዳይ ነው። ብራሂም ዲያዝ በላሊጋ የመጀመሪያው ሳምንት የሪያል ማድሪድ እና የኦሳሱና ጨዋታ ላይ ከቀኝ መስመር የማጥቃት ክፍል ላይ እንዲነሳ ተደርጎ ሲጫወት አይተናል። ይሄ ምናልባት በቀጣዮቹ ቋሚ ያደርገዋል ወይንስ በሌሎች ተጫዋቾች ቦታው ይነጠቃል? አሁን ግን በማድሪድ ቤት ራሳቸው አሰልጣኝ ቻቪ አሎንሶ የቻለ ምርጥ የሆነና ተገዳድሮ መጫወት የሚችል ተጫዋች ብቻ ነው እንጂ ማይነካ ተጫዋች የለም ስላሉ እነ ብራሂም ዲያዝ ጥሩ እድል ሊኖርላቸው ይችላል ራሳቸውን ከፍ አድርገው ከቀጠሉ። በዚህ መሰረት ዲያዝ ለአዲስ ውል ከሪያል ማድሪድ ጋር ሊቀመጥ ነው ወይም ደግሞ ተስማምቶ አልቋል። ስለዚህ በቀጣይ የምንሰማው እስከዚህ ድረስ በሪያል ማድሪድ ቤት ይቆያል የሚለውን ዜና ይመስላል። ከራስመስ ሆይሉንድ ጋር የተያያዘው ጉዳይ ደግሞ የራስመስ ሆይሉንድን ለማስፈረም የጣሊያን ክለቦች ወይም የጣሊያን ቡድኖች በተሻለ አቋም ላይ እንደሚገኙ ይታወቃል። በተለይ ኤሲ ሚላን ነበር እስከ ቅርብ ጊዜ ድረስ። ግን ሮሜሉ ሉካኩን ያጣው የአንቶኒዮ ኮንቴው ናፖሊ የተጫዋቹ ፈላጊ ሆኗል። አታላንታም የቀድሞ ተጫዋቹን መመለስ ያስብ ነበረ። ተደጋጋሚ እየወጡ ባሉ መረጃዎች መሰረት እንደውም ናፖሊ አሁን ከ4 እስከ 5 ሚሊዮን ዩሮ ከፍሎ ወስዶት በቀጣይ 45 ሚሊዮን ዩሮ በመክፈል ለተጫዋቹን ቋሚ የማድረግ እቅድ አለው እየተባለ ነው። እንደ ራስመስ ሆይሉንድ ሀሳብ ከሆነ ደግሞ ቀጥታ ግዴታ ያለበት ሽያጭ ላይ ነው እንጂ መሄድ የሚፈልገው እንደ አማራጭ መሄድ አይፈልግም። ምክንያቱም ተብሎ የተቀመጠው ደግሞ በሚሄድበት ቡድን ራሱን በከፍታ ማሳየት እንደሚችል፣ በውስጡ ያለው አቅም በደንብ ጎልቶ እንደሚወጣ ያምናል እና በሚሄድበት ቡድን ላይ settle አድርጎ ቋሚ ሆኖ ተረጋግቶ መጫወት ነው የሚፈልገው እና የትኛውን ቡድን በውሰት ቢሄድ በቀጣይ ግን በቋሚነት ሊያስፈርሙት የግዴታ ውል ከታሰረ ብቻ ነው የሚል ሀሳብ እየተሰነዘረ ነው። በግራም አለ በቀኝ ግን የሚያሳየው ራስመስ ሆይሉንድ ከማንቸስተር ዩናይትድ በውሰት ከወጣ መመለስ እንደማይፈልግ ማረጋገጫ ነው። የሄደበት ቡድን ላይም ተረጋግቶ መቆየት ነው የሚያስበው። ማንቸስተር ዩናይትድም ይህን ሀሳብ የሚደግፍ ይመስለኛል። ቤንጃሚን ሴሽኮ እንዲሁም ደግሞ ራሱ ዮሹዋ ዘርክዚ ባሉበት ቡድን ላይ ከአሁን በኋላ ራስመስ ሆይሉንድ ተመልሶ መጥቶ ራሱን improve አድርጎ ይጫወታል ብሎ ማሰብ ትንሽ አስቸጋሪ ሊሆን ስለሚችል ይሄ ጉዳይ በሰፊው እየተነሳ ይገኛል። የአሌሃንድሮ ጋርናቾ እና የቼልሲ ጉዳይም በጣም በቅርቡ የሚጠናቀቅበት እድል እንዳለ እየተነገረ ነው። እርግጥ ነው ቼልሲዎች መጀመሪያ ያቀረቡት ሂሳብ ለቀልድ የቀረበ ይመስላል። 25 ሚሊዮን ፓውንድ በጋርናቾ ደረጃ 21 ዓመቱ ላይ ብቻ ለሚገኝ ተጫዋች በቂ አይደለም። ግን ደግሞ የተጫዋቹና የቡድኑ መቃቃር፣ በመሀላቸው የተፈጠረው መሻከር እና የተጫዋቹ ልብ ከዛ መሸፈቱን ያረጋገጠ የጥያቄ ሂሳብ እንደሆነ በርካቶች ይረዱታል። ያም ቢሆን ግን በማንቸስተር ዩናይትድና በቼልሲ መካከል ያ ድርድር ላይ ይቀመጣል ወይም ደግሞ ያስማማል ብሎ ማሰብ ከባድ ቢሆንም ግን በጣም በቅርብ ቀናቶች ሊፈጸም የሚችል ወይም ቀጣዮቹን 10 ቀናት ከምንሰማቸው የተረጋገጡ ዝውውሮች መካከል አንደኛው የአሌሃንድሮ ጋርናቾ ወደ ቼልሲ የሚለው ጉዳይ ነው። እንዲሁ የአንቶኒ ጉዳይም ከዚሁ ጋር የተያያዘ ነው። በእርግጥ አንቶኒ ከማንቸስተር ጋር ያለው ስምምነት እንደ ጋርናቾ የሻከረ ወይም ደግሞ የተበላሸ የምንለው አይነት አይደለም። ያም ቢሆን ግን የእርሱም ዝውውር በቅርብ ቀናቶች ይጠበቃል። ቀድሞ በቼልሲ ተጫውቶ ያውቃል። በማንቸስተር ዩናይትድም ተጫውቶ ያውቃል። ባለፈው season ደግሞ በሊዮን እናስታውሰዋለን። ኒማኒያ ማቲች፣ ይሄ ሰርቢያዊ ተጫዋች አሁን ለአንድ ዓመት በሚቆይ ኮንትራት ወደ ሳሶሎ ማቅናቱ ወይም ደግሞ ሊያቀና እንደሆነ ተረጋግጧል። አንድ አመቱ ጥሩ ከሆነ ደግሞ አንድ አመት ሌላ extend ይደረግለታል ወይም ይጨመራል፣ extension ይኖረዋል። 2 ዓመት ሊቆይ የሚችልበት እድል አለ። ወደ ሴሪኤ አምርቶ ሰርቢያዊ አማካይ የሚጫወት ይሆናል። የኤብሪቼ ኤዜ ጉዳይ ዛሬ ሙሉ ለሙሉ ይጠናቀቃል። በእርግጥ አርሰናል 67.5 ሚሊዮን ፓውንድ ለተጫዋቹ ዝውውር እንደሚከፍል ተረጋግጧል። ዛሬ ምናልባት የጤና ምርመራው ይፋ የሆነና በእርግጥ በነገው ጨዋታ ባይደርስ እንኳን በቀጣይ በሊቨርፑል እና የአርሰናል ጨዋታ ላይ ግን እንደሚደርስ ይጠበቃል። የአርቴታ ወጪ አሁን 1 ቢሊዮን ፓውንድ ስለመጠጋቱ እየተነገረ ነው። እንደ ዴክላን ራይስ፣ ኤቤሬቺ ኤዜ፣ ካይ ሃቫርትስ፣ ቪክቶር ዮኬሬሽ ትልልቅ ወጪ የወጣላቸው ተጫዋቾች ናቸው። እነ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ፣ ጋብሪኤል ሄሱስ፣ ቤን ዋይት አይነት ተጫዋቾችም በእኚሁ አሰልጣኝ ጊዜ የፈረሙ ውድ ተጫዋቾች ናቸው። አሁን የእርሳቸው ወጪ 1 ቢሊዮን ፓውንድ እየደረሰ ነው። ኤቤሬቺ ኤዜ ዛሬ ሙሉ ለሙሉ የአርሰናል ተጫዋች መሆኑን የሚያረጋግጥለትን የጤና ምርመራ እንደሚጨርስ ይጠበቃል። ኤቤሬቺ ኤዜን ሊያስፈርም ከጫፍ ደርሶ ያጣው ቶትናም ክሪስቶፈር ንኩንኩን በእንግሊዝ ፕሪሚየር ሊግ ማቆየት ይፈልጋል። ቼልሲ ተጫዋቹን ወደ ባየርን ሊያሻግረው ብዙ ንግግሮች እንደነበሩ ይታወቃል። ቶትናም ግን አሁን ወይ አሌሃንድሮ ጋርናቾ ወይም ንኩንኩን ዝውውር መጥለፍ ያስባል። የሚሳካ ይመስለው ደግሞ የበለጠ የክሪስቶፈር ንኩንኩ ዝውውር ነው። በጀርመን በአርቢ ላይፕዚግ ምርጥ ተጫዋች ነበር። በቼልሲ ነገሮች ለእርሱ እንዳሰበው የቀና አልሆኑም። አሁን ግን በሌላ የእንግሊዝ ቡድን ራሱን ከምዕራብ ለንደን ወደ ሰሜን ለንደን ሄዶ ራሱን ሊሞግት ሊያይ የሚችልበት እድል እንዳለ ሰፊ የሆነ ወይም ሰፊ የሆነ እንደሆነ እየተነገረ ነው። ከማንቸስተር ሲቲ በውሰት ጃክ ግሪሊሽን የወሰደው ኤቨርተን አሁን ደግሞ የናታን አኬን ዝውውር መጨረስ ይፈልጋል። ናታን አኬ በማንቸስተር ሲቲ ቤት ካሁን በኋላ ተደጋግሞ የመጫወት ወይም ደግሞ week in week out እንደሚባለው የመጫወት እድሉ ከሳምንት ሳምንት ያለው አይመስልም። ጆስኮ ጓርዲዮል እርግጥ ነው ጉዳት ላይ ነው ያለው። ሲመለስ በቋሚነት ቦታውን ከሚገዳደሩ ተጫዋቾች መካከል አንደኛው ነው። ሩቢን ዲያዝ እና ጆን ስቶንስ አሉ። እዛ ላይ ደግሞ ኩዣኖቭ የቡድኑ የመሀል ተከላካይ ነው። እንደ አስፈላጊነቱ አማካዮቹ ወደ መሀል ተከላካይነት ተጠግተው መጫወት ሲችሉ አስተውለን እናውቃለን። ማንቸስተር ሲቲ ከአካንጂ ጋር ያለውን ጉዳይ አልጨረሰም። ኤቨርተን ግን ናታን አኬን ኔዘርላንዳዊ የቀድሞ የቦርንማውዝ ተከላካይ approach ስለማድረጉ እየተነገረ ነው። በቀጣይ የዝውውር መስኮት ከምንሰማቸው የዝውውር ጉዳዮች መካከል አንደኛው ሊሆን ይችላል። ኖርዌጂያኑ ወይም ኖርዌያዊው ኤርሊንግ ሃላንድ ከማንቸስተር ሲቲ የሚወጣበት እድል የተዘጋ አይደለም፣ ሊወጣ ይችላል። እርግጥ ነው ፔፕ ጓርዲዮላ በማንቸስተር ሲቲ የሚያቆያቸውን ኮንትራት በቅርቡ ተቀምጠው እንደሚፈራረሙ ይጠበቃል። ነገሮች አልቋል፣ በቃል ደረጃ verbal agreement ኡ አልቋል። ያም ቢሆን ግን እንደ ሃላንድ አይነት ተጫዋች ከቡድኑ ሊወጣ ይችላል ተብሏል። ዋነኛው ምክንያት ደግሞ ሃላንድ ምናልባት ሪያል ማድሪድ approach የሚያደርገው ከሆነ፣ የሚደውልለት፣ የሚያናግረው፣ ሊወስደው የሚያስብ ከሆነ ራሱን ከኪሊያን ኤምባፔ ጋር partner ሆኖ ወይም የሁለቱን partnership እንዲጠበቅ ይፈልጋል፣ የሁለቱን ግንኙነት ይፈልገዋል፣ አብሮ መጫወቱን ያስበዋል የሚል መረጃዎች ወጥተዋልና ምናልባት በቀጣይ ሪያል ማድሪድ በሃላንድ ጉዳይ ላይ መሰንዘር ካሰበ ሊያገኘው ይችላል። በማንቸስተር ሲቲ ቤት ሁሉንም አይነት ዋንጫ አሸንፏል። አሁንም ዋንጫዎች የማሸነፍ እድል አለው። ግን ደግሞ በተቃራኒው አዲስ challenge ያስባሉ። በተለይ ሪያል ማድሪድ ሲባል ተጫዋቾች፣ ባርሴሎና ሲባል ስሜታቸው ከፍ እንደሚል ይታወቃልና ኤርሊንግ ሃላንድ አንድ ቀን በሪያል ማድሪድ ሊታይ ይችላል። ያ አንድ ቀን ደግሞ ቀጣዩ ክረምት የሚሆንበት እድል ሊፈጠር ይችላል። ኢንተር ሚላን የቀድሞ ግብ ጠባቂውን ከማንቸስተር ዩናይትድ ላይ ማስፈረም ይፈልጋል። እሱ ተጫዋቹ በ30 ሚሊዮን ፓውንድ ማንቸስተር ዩናይትድ available ነው የሚል መረጃዎች አውጥቷል ተብሎ ይታወቃል። እርግጥ ነው ማንቸስተር ዩናይትድ በረኛዬን እሸጣለሁ፣ ተጫዋቼን እሸጣለሁ ብሎ የወጣበት አጋጣሚ የለም። ግን እስከ 30 ሚሊዮን ፓውንድ ከቀረበለት ተጫዋቹን ግብ ጠባቂውን የመሸጥ ፍላጎት አሳይቷል በተለያየ አጋጣሚ ተብሏል እና ኢንተር ሚላን ድጋሚ re-sign ማድረግ ይፈልጋል ወይም ደግሞ ድጋሚ ማስፈረም ይፈልጋል። አንድሬ ኦናናን ቀድሞ ከአያክስ አምጥቶ ተጠቅሞት ነበረ። ለማንቸስተር ዩናይትድ ሽጦት ነበር። ለማንቸስተር ዩናይትድ ከሸጠው በኋላ በማንቸስተር ዩናይትድ ኦናና እጅግ በጣም ደካማው ተጫዋች ነበረ ብሎ መናገር ደፍሮ መናገር ይቻላል። ኢንተር ሚላን ዳግም ተጫዋቹን ማስፈረም ይፈልጋል እየተባለ ነው። የአንጄሎ ስቲለር ጉዳይም ከማንቸስተር ዩናይትድ ጋር በብዙ እየተያያዘ ነው። በሽቱትጋርት አስደናቂ ውድድር ዘመን ያሳለፈው ይህ አማካይ እንግዲህ ባሌባን እንደማያገኝ እያረጋገጠ ያለው ማንቸስተር ዩናይትድ ምናልባት የአንጄሎ ስቲለር ጉዳይ አንደኛው አማራጭ ሊሆን እንደሚችል እነ ቤን ጃኮብስ ማለት ነው እያነሱት ይገኛሉ። በቀጣዮቹ ቀናት ግን ከየትኛውም ቡድን በተለየ መልኩ ሊቨርፑል እና ማንቸስተር ዩናይትድ በዝውውር ጉዳይ ሊወጠሩ እንደሚችሉ ማሳያዎች ናቸው እየወጡ ያሉ ዜናዎች።